ድንግል ማርያም ሰላሜ ነሽ፣ አልርቅም ከመቅደስሽ፣ ቢበረታም መከራው ባንቺ ምልጃ አርፋለሁ።
ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማኅበረ ቅዱሳን የሩቅ ምስራቅ ማዕከል ተዘጋጅቶ የሚቀርብ የዕለቱ የስንክሳር መርሃ ግብር ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ መጋቢት አመ 7። ቅዱሳን ፊልሞንና አብላኒዎስ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስም መጋቢት 7 በዚች ቀን የከበሩ ፊልሞንና አብላኒዎስ በሰማዕትነት አረፉ። ይህ ፊልሞንም የእንደናው ገዢ በሆነ በአርያኖስ ፊት በአዝማሪነት ይጫወት ነበር። ከአዝማሪው አብላኒዎስም ጋር እርስ በርሳቸው ወዳጆች ሆኑ። ለክብር ባለቤት ክርስቶስም ስለ ስሙ ምስክሮች ሊሆኑ ተሰማሙ። አዝማሪው ፊልሞንም ልብሱን ወስዶ ለአብላኒዎስ ሰጠው። እርሱም የአብላኒዎስን ልብስ ለብሶ ወደ መኮንኑ ወደ አርያኖስ ገብቶ በፊቱ ቆሞ በክብር ባለቤት በጌታችን ኢየሱስ ክርስቶስ ታመነ። መኮንኑም ተመልክቶ አዝማሪው አብላኒዎስ እንደሆነ አሰበ። በፍላጻም እንዲነድፉት ታዘዘ። ያን ጊዜም አዝማሪው ፊልሞን መሆኑን አውቆ እጅግ ተቆጣ። ደግሞ አብላኒዎስንም እንዲነድፉት አዘዘ። ሁለቱንም ነደፏቸው። አንዲት ፍላጻም ወደ መኮንኑ ተመልሳ ዓይኑን አወጣቻት፣ እጅግም አሰቃየችው። የከበሩ ፊልሞንና አብላኒዎስ ግን ገድላቸውን ፈጽሞ የሕይወት አክሊልን ተቀበሉ። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለአብላኒዎስ ክርስቲያናዊ እምንእሱ፣ ለፊልሞን ጸጋ እንተ ወሀበ በልብሱ፣ በበሊሐ ኃይ እምድኅረ ተመትረ ማእሱ፣ መታረ ሥጋሁ ሶበ ቀበላ ለፈውሱ፣ ምክንያተ ምጥያት ኮነቶ ለዕልው እምርኩሱ። በዚችም ዕለት ጻድቅ ንጉሥ ቴዎድሮስ አረፈ። በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ቅዱስ ቴዎዶጦስ። በዚችም ዕለት ደግሞ ቅዱስ ቴዎዶጦስ በሰማዕትነት አረፈ። እርሱም በገላትያ ሀገር የሆነ በምክርና በተግሣጽ አምልኮተ እግዚአብሔርን በማጽናት ያደገ ነው። ወደ ከሃዲ መኮንንም ሄዶ የክርስቲያን ወገን እንደሆነ ነገር ሰሩበት። መኮንኑም አስሮ እንዲያመጡት አዘዘ። ቅዱሱም ይህን በሰማ ጊዜ ሳይዙት ወደ መኮንኑ ሄዶ መኮንኑና የረከሱ ጣዖቶቹን ረገመ፣ ዘለፋቸው። መኮንኑ እርሱን በማስፈራት ሆኖ የስቃይ መሳሪያዎችን ሁሉ አሳየው። ለጣዖት እንዲሰዋ በመሸንገል አስገደደው። ቅዱሱም ስለ ድንቁርናው ረገመው፣ ዘለፈውም። ከዚህም በኋላ የውስጥ ዕቃው እስከሚታይ ሰቅሎ ጎኖቹን ይሰነጣጠቁ ዘንድ መኮንኑ አዘዘ። ከዚያም ወዲህ ወህኒ ቤት ይጨምሩ ዘንድ ደግሞ አውጥቶ በእንጨት እንዲሰቅሉት፣ ቁስሎቹን እንዲያድሱ፣ ጎኖቹንም እንዲሰነጣጠቁ አዘዘ። እርሱ ግን መኮንኑ የሚያመጣውን ስቃይ እንደ እምንት አደረገው። በክብር ባለቤት በጌታችን ክርስቶስ በፍቅሩ ፍላጻነት ልቡ ተነድፏልና ዓይኖቹም ወደ ላይ ይመለከቱ ነበር። መኮንኑም ብርታቱን ባየ ጊዜ ራሱን በሰይፍ እንዲቆርጡት አዘዘ። ቅዱስ ቴዎዶጦስም የራሱን መቆረጥ እጅግ ደስ እያለው ወጣ። ወደ እግዚአብሔርም ሲጸልይ ሲማልድ እንዲህ አለ። የክብር ባለቤት ጌታ ኢየሱስ ክርስቶስ ሆይ አመሰግናለሁ።
ከተከታተለኝ ክፉ ነገር ሁሉ አድነኸኛልና በጠላትነት የተነሱብኝ ወደ ገሃነም አወረድካቸው፣ እኔንም ከሞት በር ከፍ ከፍ አደረግከኝ። ይህንንም ብሎ በሰገደ ጊዜ ወታደሩ የቅዱሱን ዓይን ይሸፍን ዘንድ መሸፈኛ አመጣ። ቅዱሱም ይህ ሞትን ለሚፈሩት ነው፣ እኔ ግን በክብር ባለቤት በጌታዬ ኢየሱስ ክርስቶስ ስም ሞትን አልፈራም አለ። ወታደሩም ሰይፉን መዝዞ የከበረች ራሱን ቆረጠ። የሰማዕትነትንም አክሊል ተቀበለ። በረከቱም በላያችን ትደር ለዘላለሙ አሜን። ሰላም ለቴዎዶጦስ ለገላትያ በዐውዳ ዘሠርዐ ከመ ጽጌረዳ ኢተዐውቆ ለሕማም ወለሥቃየ ስምዕ ክበዳ ደቂቀ አቴና ለአርጤምስ ውሉዳ እንዘ ይቀሥፍዎ በይቡሳነ እዳ። መጋቢት 7 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱሳን ሰማዕታት ፊልሞንና አብላኒዎስ፣ ቅዱስ ቴዎዶጦስ፣ ጻድቅ ንጉሥ ቴዎድሮስ። ወርኃዊ በዓላት፦ አጋዕዝተ ዓለም ሥላሴ፣ ዲዮስቆሮስ። በጨለማ የምነግራችሁን በብርሃን ተናገሩ፣ በጆሮም የምትሰሙትን በሰገነት ላይ ስበኩ። ሥጋንም የሚገድሉትን ነፍስን ግን መግደል የማይቻላቸውን አትፍሩ። ይልቅስ ነፍስንና ሥጋን በገሃነም ሊያጠፋ የሚቻለውን ፍሩ። ማቴዎስ ወንጌል ምዕራፍ 10 ከቁጥር 27 እስከ 28። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት፣ ቅዱሳን ወሐዋርያት፣ ሰባክያን ወሰማዕታት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ወንዑስ ሕፃን። ለዘጻፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ድንግል ማርያም ሰላሜ ነሽ፣ እኔ አልርቅም ከመቅደስሽ፣ አይበረታም መከራው ባንቺ ምልጃ